የትግራይ ህዝብ ጠላቱ፣ ዋነኛ ጠላቱ የፌዴራል መንግስት እንደሆነ አድርጎ እየቀሰቀሰ ነው። ከዛም አልፎ ከሻዕቢያ ጋር ሆኖ የፌዴራሉ መንግስት በመምታት ወይም ከፌዴራል መንግስቱ ጋር ጦርነት በመግጠም ለትግራይ ህዝብ መፍትሄ ሊያመጣ እንደሚችል እየሰበከ ነው።
አይ፣ ህወሓትና ህዝቡ መለየት አይችልም። ህወሓት ወይም ወያኔ ለህዝቡ እንደ ሃይማኖት ነው።
መደመር የሚባለውን መጽሐፍ ዶክተር አብይ አልጻፈውም። አንድ የህወሓት ጀነራል ነው የጻፈው።
እንደው ይሄ አልተማሩም አልጻፉም እንደዚህ የሚለው አሁን ለኢትዮጵያ የሚጠቅም ነው ወይ? የኢትዮጵያ ህዝብ ጥያቄ ይሄ ነው ወይ?
የፌዴራል መንግስቱን ለማፍረስ ወይም በፌዴራል መንግስቱ ላይ ኃይል እርምጃ ሲወስዱ የፌዴራል መንግስት ጣልቃ ገብቶ ያን ማስቆም እንዳለበት ይታመናል፣ ህገ መንግስታዊ ነው ይላሉ። ከዛ በኋላ ግን ያን እርምጃ ሲወስድ እንደዚህ የክልሉ መንግስት በማፍረስ የሚቀር አይነት ሳይሆን አስተካክሎ ከፌዴራል መንግስቱ ጋር እንዲቀጥል የሚያደርግበት ሁኔታ ማድረግ ነበረበት።
ሰላም ጤና ይስጥልኝ። የተወደዳችሁ በመላው ዓለም የምትኖሩ ውድ ኢትዮጵያውያን እንደምናላችሁ። ይህ መድረክ የተሰኘው ዝግጅታችን ነው። የህግ ባለሙያውና የሰብአዊ መብት ተሟጋች ከሆኑት ከዶክተር ሲሳይ መንግስቴ ጋራ ዛሬም ቆይታ እናደርጋለን። አብራችሁን ቆዩ። ይህን ቪዲዮ እየተመለከታችሁ ለሌሎች እንዲደርስ share፣ like ያድርጉ። ወዲያውም ሀሳብ ካሉት comment ላይ ጻፉልን። እንዲሁም ደግሞ ቀጣይ ቪዲዮዎች እንዲደርሷችሁ subscribe በማድረግ ቤተሰብ ይሆኑ። አብራችሁን እንድትቆዩ እየጋበዝኩኝ ካፍታ ቆይታ በኋላ ተመልሰን እንገናኛለን። ዶክተር ሲሳይ እንኳን ደህና መጡ።
እንኳን ደህና ቆያችሁ ፍሬዛ።
ዛሬም እንደተለመደው ለአድማጭ ተመልካቻችን የሚዲያውን ዳሰሳ ይዘን በመድረክ ፕሮግራማችን ተመልሰን ተገናኝተናል። የዛሬ የርዕሰ ጉዳያችን የአማራ ክልል ሰልፍ ተካሂዷል። የሰልፉ አንድምታ ምንድን ነው? ለምን ተካሄደ? ሌላው ደግሞ የትግራይ ሰላም ዲሞክራሲና ልማት በሚል ርዕሰ ጉዳይ ላይ ውይይት ተደርጎ ነበረ። እሱንም በአጭሩ እንዳስሳለን። እንደተለመደው ደግሞ የአቶ ታዬ ደንደአ መነጋገሪያ መሆን እንደቀጠለ ነው። ምን ተባለ፣ ማንስ ምን አለ የሚለውን እሱንም ለአድማጭ ተመልካታችን እናደርሳለን። ከመጀመሪያው ውይይታችን ስንነሳ የአማራ ክልል በተለያዩ ቦታዎች ሰልፍ ተደርጓል። አንድምታው ምንድን ነው?
እውነት ነው ፍሬዘር እንዳልሽው ባለፉት ቀናት የተለያዩ ሁኔታዎችን ያው አንብበናል፣ ሰምተናል፣ አይተናልም ጭምር በተለያየ መልኩ። ከነዚህ ውስጥ አንዱ እና ጉልህ ስፍራ የነበረው በመገናኛ ብዙኃን የመንግስትም የግሎቹም ወይም mainstream የሚባለው በተለምዶም ማህበራዊ ሚዲያውም ትልቅ ቦታ ሰጥቶ ሲዘግበው የነበረው በአማራ ክልል ውስጥ ባሉ ከተሞች የተካሄደ ሰላማዊ ሰልፍ ነው። በመገናኛ ብዙኃን ላይ ስናየው በጣም ብዙ ህዝብ ወጥቶ ሰላም ለሁሉም ሁሉም ለሰላም የሚል መሪ ቃል ይዞ መልእክቶች ያስተላለፈበት ሁኔታ ተመልክተናል። ይሄ ሰልፍ እንግዲህ እውነትም ነው ለአማራ ህዝብ ሰላም በጣም ያስፈልጋል፣ ምንም ጥርጥር የለውም። ባለፉት 2 ዓመታት ሰላም ርቆት ቆይቷል። ግጭቶች፣ ጦርነቶች ሲካሄዱ ቆይተዋል። በርካታ ሰው ህይወት አልፏል፣ ንብረት ወድሟል፣ የማህበራዊ እንቅስቃሴ ተስተጓጉሏል። የኢኮኖሚ እና የመሳሰሉት እንቅስቃሴዎች በእጅጉ ተጎድተዋል። በተለይም የግብርናው ክፍለ ኢኮኖሚ በሚፈለገው ደረጃ ምርት እንዳያመርት፣ ለገበያ አቅርቦት እንዳያደርግ፣ ለሌላው የህብረተሰብ ክፍል መቅረብ የነበረበት ምርት እንዳይቀርብ እንቅፋት ሆኖ የቆየበት ሁኔታ አለ። አንድም ከማምረት ሂደቱ ያው መጠኑ እንዲቀንስ በማድረግ ረገድ፣ ሁለተኛው መንገዶች በመዘጋጋታቸው ወይም መንገዶች በተፈለገው መልኩ መንቀሳቀስ ባለመቻላቸው የተፈጠረ ክፍተት አለ። እነዚህ ክፍተቶች ሁሉ ከሁሉም በላይ አማራን ህዝብ ይጎዳሉ። ሌላውም ላይ ጫና አለው፣ ቀላል አይደለም። ለምሳሌ ጤፍ ምርት ከጎጃም ወደ አዲስ አበባ መጥቶ ለሌላውም የህብረተሰብ ክፍል ይደርስ ነበረ። ከዛም አልፎ ወደ ትግራይም ይጫን ነበር። ወደ ሌሎች የሀገሪቱ አካባቢዎችም ምርት የሚደርስበት ሁኔታ ነበር። እሱን ያስቀረ እንቅስቃሴ ስለነበረ እሱ ጉዳቱ ሀገራዊ መልክ አለው። በአጠቃላይም ሲታይ ወደ በሀገሪቱ 40% የሚሆነውን የግብርና ምርት የአማራ ክልል እንደሚያቀርብ እና እንደሚያመርት መረጃዎች ያሳያሉ። ስለዚህ ያን ነው የጎዳው። በኢንዱስትሪ በኩልም እንደዚሁ ነው። የኢንዱስትሪ ምርቶች፣ ሸቀጦች ወደ አማራ ክልል እንዳይሄዱ፣ አማራ ክልል ውስጥ የሚመረቱ ምርቶች እና ሸቀጦች ወደ ሌላው የሀገሪቱ አካባቢ ከዛም አልፎ ወደ ውጭ ኤክስፖርት የሚደረጉ ምርቶች ነበሩ። ለምሳሌ አማራ ክልል ውስጥ ባሉ ኢንዱስትሪዎች ሌሎችም የግብርና ምርቶችም ጭምር ወደ ውጭ ሊሻገሩ የሚችሉ የውጭ ገበያውን የውጭ ምንዛሬ የማስገኘት አቅም የነበራቸው ነበሩ። እሱን ሁሉ ነው ያሰናከለው። ስለዚህ ይሄ በእጅጉ ስለጎዳው የአማራ ሕዝብ ሰላም እፈልጋለሁ እና ባካችሁ በሰላም ችግሮቹን በሰላም ለመፍታት ጥረት አድርጎ የሚለው መልእክት የሚጠበቅ ወቅታዊም ነው ብለን እንወስዳለን።
አማራ ክልል ከፍተኛ ግብር ከፋይም እንደሆነ ይነገራል።
በግብር በብዙ መልኩ ምልሽ የአማራ ክልል የሚያደርገው አስተዋጽኦ ከፍ ያለ ነው።
እሱን ሁሉ እንደ አገር አጥተናል።
እንደው ሌላውን ተይውና ለምሳሌ በሃይማኖት ተቋማት በኩል አሁን የኦርቶዶክስ ክርስትና እምነት ተከታይ በቅርቡ አንድ መረጃ እየሰማሁ ነበረ። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ከፍተኛ ገቢ ከሚያስገኙ ክልሎች አንደኛው ነው አማራ ክልል። ምናልባትም አዲስ አበባ ነው ሊበልጠው የሚችለው። ቀጥሎ ሁለተኛ የአማራ ክልል ነው፣ ከኦሮሚያ ክልልም በልጦ ማለት ነው። ስለዚህ በዛ ደረጃ ተጽዕኖ በሁሉም በሃይማኖትም፣ በልማትም፣ በግብርና በተለያየ መልኩ በማህበራዊ ግንኙነት ብዙ ነገር የሚጎዳ አይነት ነው። ስለዚህ ከዚህ አንጻር ለሰላም ቢሰለፍ የሚጠበቅ ወቅቱንም የጠበቀ ነው ብለን እንወስድ እንችላለን። እንግዲህ እዚህ ላይ የሚነሱ ነገሮች ሁለት ነገሮች አሉ። አንደኛው ሰልፉ የወጣው ህዝብ በራሱ ተነሳሽነት በራሱ ፍላጎት ነው የሚል ሀሳብ የመንግስት አካላት ያነሳሉ። ወይም መንግስት በተለያየ መልኩ ሰልፍ እንዲወጡ ቀስቅሶ ሊሆን ይችላል፣ አስተባብሮ ሊሆን ይችላል። ዋናው ነገር ግን በራሱ ፍቃድ ነው ወደ ሰልፍ የወጣው የሚል ዘገባዎች እንሰማለን። በሌላ በኩል ደግሞ የለም መንግስት አስገድዶ በተለያየ መልኩ ጫና ፈጥሮ የተካሄደ ሰልፍ ነው ብለው ደግሞ ይሄ መንግስትን የሚቃወሙ መንግስትን በተለያየ አጋጣሚ እያነሱ የሚያወግዙ የማህበራዊ ሚዲያ ተንታኞች ወይም ጋዜጠኞች እና የመንግስት ተቃዋሚ ኃይሎች ይሄ የአማራ ህዝብ ከልቡ ወጥቶ ያደረገው አይደለም፣ በራሱ ተነሳሽነትና ፍላጎት የተካሄደ ሰልፍ አይደለም ብለው በተወሰነ እንትኑን ለማጠልሸት ጥረት የሚያደርጉበት ሁኔታን ተመልክቻለሁ። እዚህ ላይ ህዝቡ ዞሮ ዞሮ ሰላም ስለሚፈልግ ሰላም እንዲመጣ ስለሚሻ ማንም ይቀስቅሰው ማን ማንም ያነሳሳው ማን መድረክ ላይ ወጥቷል። መልእክቱንም አስተላልፏል። ለማንም ይሁን ለመንግስትም ሊሆን ይችላል፣ ለሌሎች ተፋላሚ ኃይሎች ሊሆን ይችላል። ሰላም ነው የምንፈልገው፣ እባካችሁ ጦርነት አቁሙ፣ ግጭትን አስወግዱልን የሚል መልእክት አስተላልፏል። ይሄ ለሁለቱም ይመስለኛል፣ ለመንግስትም ለሌሎች ተፋላሚ ኃይሎችም የሚሰራ መልእክት ተደርጎ መወሰድ አለበት። መንግስት አስተባብሮ አነሳስቶ ሊሆን ይችላል። ግን ይህን ሁሉ ህዝብ አስገድዶ በልምጭ ገርፎ ወይም በሌላ ማስፈራሪያ ነገር ጫና ፈጥሮ ወጥቷል ለማለት ያስቸግራል። እሱን ያንን ነገር አምኖ ለመቀበል ይከብድ ይሆናል። ያ ማለት ግን ያ ሁሉ የወጣው ህዝብ ደግሞ አምኖበት ደስ ብሎት በራሱ ተነሳሽነት ነው የወጣው ለማለትም ያስቸግር ይሆናል። አንዳንዱ ከሌላው ላለመቅረት አብሮ የሚወጣ ይኖራል። አንዳንድ የመንግስት ጫናዎችንም ፈርቶ ሊወጣ ይችላል። የመንግስት በየደረጃው ያሉ አካላት ግፊት ጫናዎችም ሊኖሩ ይችላሉ። ለሰላም ሲባል ወጥተህ ድምፅህን አሰማ፣ ፍላጎትህን ግለጽ፣ የሚወገዘውን አውግዝ፣ የሚበረታታውን አበረታታ ሊባል ይችላል። ይህን ሲባል አልወጣም ሊል ይከብደዋል ራሱ። ስለዚህ እሱ ግምት ውስጥ መግባት አለበት። በነገራችን ላይ የአማራ ክልል ህዝብ ከዚህ በፊት ምናልባትም ጦርነቱ ከመካሄዱ በፊት እንደዚህ በጣም ትልቅ የሆነ መሬት አንቀጥቅጥ የሆነ ሰልፍ እኮ ተካሂዷል። ያ ሰልፍ መንግስት ያስተባበረው አልነበረም። ተቃዋሚ ኃይሎችም ያስተባበሩት አልነበረም። ህዝቡ ራሱ ወጣቱ በተለይ ይፈጸም የነበረው ወለጋ ላይ ይፈጸም የነበረው ግፍና በደል፣ ወደ አዲስ አበባ በመግባትና ባለመግባት ሂደት ውስጥ የነበሩ መሰናክሎች ያስመረረው ያስቆጣው ምንድን ነው እየሆነ ያለው፣ በዚህ መልክ እንዴት ነው መቀጠል የሚቻለው የሚል ብስጭት ውስጥ የገባ ህዝብ በራሱ ጊዜ ከተሞችን ወጥቶ አጥለቅልቋል እኮ። ከዛም በፊት 2008 ታስታውሽ ከሆነ ጎንደር ላይ የተካሄደው ሰልፍ በጣም የመጀመሪያ ጊዜ ማለት የሚቻልበት በጣም ሰላማዊ፣ በጣም ደማቅ የሆነ ሰልፍ ሁሉ አካሂዷል። ከዛ በኋላ የዶክተር አብይ ወደ ስልጣን ሲመጡ ደግፎ በራሱ ተነሳሽነት ሰልፎች አካሂዷል። ስለዚህ ለሰላም፣ ለመልካም ነገርን ለማበረታታት፣ ችግሮች እንዲወገዱ ለማድረግ፣ መልእክቱን እና ፍላጎቱን ለመግለጽ ከዚህ በፊትም ሰላማዊ ሰልፎች ያደርግ ነበረ። የአሁኑም ልዩነቱ ምናልባት ሌሎች ተቃዋሚ ኃይሎች ያልደገፉት እና ያልተሳተፉበት፣ ሌላው ህዝብ ብቻ ምናልባት የመንግስት ደጋፊ የዋነኛ የአንበሳውን ድርሻ ይዞ የወጣበት ሰልፍ ብለን ልንወስደው እንችላለን። ትልቁ ነገር በሰልፉ ላይ የተላለፉ መልእክቶች ናቸው። የመንግስት አካላት ባለስልጣናትም በተለያየ መልኩ ገልጸውታል። ሰልፉ ሰላም ፈላጊነቱን፣ የህዝቡን ሰላም ፈላጊነት ያመለክታል። የዚህን ህዝብ ፍላጎት ማክበር እና እሱን መሰረት አድርገን መስራት አለብን የሚል የራሳቸውም መውሰድ ያለባቸውን መልእክት መውሰድ መቻላቸውን የሚያሳዩ ነገሮች አሉ። በአጠቃላይ አንድምታው በመንግስትም ላይ ጫና የሚያሳድር ነው፣ ወይም መንግስትም ጦርነቱን ለማቆም መሄድ መውሰድ ያለበትን እርምጃ መውሰድ እንዳለበት መልእክት ያስተላለፈ ነው። ሌሎች ተፋላሚ ወገኖችንም ለእኔ መብትና ጥቅም ከሆነ በእርግጥም የቆማችሁት ችግሬን፣ ጥያቄን በሰላማዊ መንገድ ፍቱ፣ ከዛ ባሻገር ያለው ኃይል፣ ጉልበት፣ ጦርነት እየጎዳኝ እንጂ እየጠቀመኝ አይደለም የሚል አንድምታ ያለው ነው። ስለዚህ በዛ መልክ መታየት ከቻለ በጣም ጠቃሚ ነው ብዬ አምናለሁ።
መልካም፣ እንግዲህ ወደ ቀጣዩ ውይይታችን ስንሄድ የትግራይ ሰላም ዴሞክራሲና ልማት በሚል ርዕስ ውይይት የነበረውንስ እንዴት አዩት?
አዎ፣ ሰሞኑን ከተካሄዱ መድረኮች አንዱ ሰላም ዴሞክራሲና ልማት በትግራይ እድሎችና ፈተናዎች የሚል ርዕስ ያለው ከተለያዩ የህብረተሰብ ክፍሎች የተውጣጡ ተወያዮች መድረክ ተፈጥሮ ነበር። ምናልባትም አንድ NGO ያስተባበረው መድረክ እንደሆነ ነው ያየሁት። በዚህ ውይይት መድረክ ውስጥ ከዚህ በፊት ከተካሄዱት ውይይት መድረኮች የሚለየው ምንድን ነው? የትግራይ ተወላጆች እና ፖለቲከኞች ብቻ አይደሉም መድረኩ ላይ ተሳትፎ ያየሁት። ሌሎች የሀገሪቱ ዜጎችም የተሳተፉበት፣ የተቃዋሚ ፓርቲ መሪዎችንም አይቻለሁ። የብልጽግና ፓርቲ አመራሮችም መሳተፋቸውን ተመልክቻለሁ። በተለያየ የስራ ዘርፍ ወይም የሙያ መስክ የተሰማሩ አካላትም የመገናኛ ብዙኃን ሰዎችም እዛ መድረክ ላይ ተገኝተው ሲሳተፉ አይቻለሁ። ይሄ አንድ ትልቅ እድገት ነው ብዬ የማስበው። ከዚህ በፊት ዝም ብሎ በራሱ በአንድ ጠባብ መድረክ በትግራይ ተወላጆች ብቻ ጉዳዩ እየተነሳ እየተነገረ የሚያልፍበት ጊዜ ነው የነበረው። ከዚህ በፊት እኔም ደጋግሜ እንደማነሳው የትግራይ ጉዳይ የትግራይ ተወላጆች ብቻ አይደለም። የትግራይ ጉዳይ የኢትዮጵያ ጉዳይ ነው። የሁሉም ኢትዮጵያውያን ያገባናን የሚሉ ወገኖች የሚመለከት ነው። በተለይ ደግሞ የፖለቲካ ፓርቲዎች፣ በተለይ ሀገራዊ ቅርጽና ይዘት ያላቸው ሀገር አቀፍ የፖለቲካ ፓርቲዎች የትግራይ ጉዳይ ይገደናን ብለው መንቀሳቀስ መቻል አለባቸው። መድረክ መፍጠር መቻል አለባቸው። መድረኮች ሲፈጠሩ መሳተፍ መቻል አለባቸው። ከዛም አልፎ ወደ ትግራይ መቀሌ ድረስ ሂደው ምንድነው የገጠማችሁ ችግር፣ ምንድነው እየሆነ ያለው የሚለውን የራሳቸውንም ደጋፊዎች አባላትም ጭምር አሰባስበው ማነጋገር እና ሀሳብ ማዋጣት መቻል አለባቸው ብዬ አምናለሁ። በዚህ ረገድ እስካሁን በኢትዮጵያ ደረጃ ወይም በሀገር ደረጃ ያሉ የፖለቲካ ፓርቲዎች በትግራይ ዙሪያ ይሄ ነው የሚባል ስራ ሲሰሩ ሰምቼ አላውቅም። ምናልባትም የኢዜማ አንድ ወቅት መግለጫ አውጥቶ እንደነበረ፣ ያገባናን የትግራይ ጉዳይ ያሳስበናን የሚል መግለጫ አውጥቶ እንደነበረ ሰምቻለሁ። ከዛ ያለፈ ግን በእንደዚህ አይነት መድረኮች ግንባር ቀደም ሆነው ሀሳብ ሲያዋጡ የመፍትሄው አካል ሲሆኑ ብዙ አይታይም። የትላንቱ መድረክ ላይ በጉልህ እዛ ላይ ተገኝተው እየተሳተፉ የነበሩ መሆናቸውን አይቻለሁ። እንደ መነሻ የሚሆን የውይይት ሀሳብ ያቀረቡት አንዷ ወይዘሮ ኬሪያ ኢብራሂም ናቸው። ወይዘሮ ኬሪያ ኢብራሂም እንግዲህ ቀደም ሲል የህወሓት ማዕከላዊ ኮሚቴ ስራ አስፈጻሚ አባል ሆነው አገልግለዋል በክልል የተለያየ ኃላፊነት። ከዛ በኋላ የፌዴሬሽን ምክር ቤት አፈ ጉባኤ ሆነው ጦርነቱ ሊቀሰቀስ የተወሰነ ሳምንታት ወይም እንደዚህ እስኪቀረው ድረስ አፈ ጉባኤ ሆነው ሲሰሩ እንደነበረ ይታወቃል። ነገር ግን ህወሓት በወሰደው የተሳሳተ እርምጃ ስልጣን ለቀው ወደ ትግራይ እንዲመለሱ ግፊት በማድረጉ ተመልሰው ያው የጦርነቱ አካል ሆነው እንደነበር ይታወቃል። በዛ ሂደትም እጃቸውን ሰጥተው በእስር ቤት ቆይተዋል የተወሰነ ጊዜ። ከዛ በኋላ ያው ለሰላም ሲባል በተሰጠው ምህረትና ይቅርታ ክሳቸው ተቋርጦ የተለቀቁበት ሁኔታ አለ። ከዛ በኋላ የሚያሳዝነው ነገር ህወሓትም በማዕከላዊ ኮሚቴ ግምገማ ላይ ለፌዴራል መንግስት ሚስጥር አውጥተዋል ብሎ ካባረራቸው የማዕከላዊ ኮሚቴ አባላት አንዷ ሆነዋል። ከህወሓት ማዕከላዊ ኮሚቴ ከተባረሩ በኋላ ዝም ብለው ኖረው ነበር። ከቅርብ ጊዜ ወዲህ ግን ወደ ሚዲያ መጥተው ሀሳባቸውን እየገለጹ ያሉበት ሁኔታ ተመልክተናል። በትላንትናው መድረክ ደግሞ ሀሳብ አቅራቢ ሆነው የመጡበት ሁኔታ አለ። እሳቸው ካቀረቧቸው ሀሳቦች አንዳንድ ነገሮች እንዳው ለማስታወስ ያክል አንዱ ትልቅ ትኩረት ሰጥተው የተናገሩት የፕሪቶሪያው የሰላም ስምምነት ለትግራይ ትልቅ እድል ነበረ። የፌዴራል መንግስትና የትግራይን ህዝብ ወደ አንድ ለማምጣት፣ ለማገናኘት፣ ወደ ህገ መንግስታዊ ስርዓትም ለመመለስ የሚያስችል እድል ነበር፣ ግን በአግባቡ ጥቅም ላይ አልዋለም የሚል መልእክት ነው ያስተላለፉት። በተለይም በህወሓት በኩል ያን በአግባቡ ተጠቅሞ የትግራይን ህዝብ ከሌላው የኢትዮጵያ ህዝብ ጋር ለማገናኘት፣ ከፌዴራል መንግስቱ ጋር በጋራ ለመስራትና ወደ ነበረበት ደረጃ ለመመለስ ባለመስራቱ ትልቅ ክፍተት ተፈጥሯል። የፌዴራል መንግስቱም ቢሆን በዚህ ረገድ ብዙ ርቀት ሄዷል ለማለት ያስቸግራል የሚል፣ ማድረግ የነበረበትን አላደረገም የሚል በተወሰነ ወቀሳ የሚመስል ግን በአብዛኛው ደግሞ ድጋፍ ማድረግ የሚችለውን የፌዴራል መንግስትም እንዳደረገ አምናለሁ የሚል ሀሳብ ነው ያላቸው። ከዛ ባሻገር በተወሰነ እርስ በርስ የሚጋጭ አይነት ሀሳብ ሲያነሱ ሰምቻለሁ። አንደኛው ለምሳሌ ክልሎች የፌዴራል መንግስቱን ለማፍረስ ወይም በፌዴራል መንግስቱ ላይ ኃይል እርምጃ ሲወስዱ የፌዴራል መንግስት ጣልቃ ገብቶ ያን ማስቆም እንዳለበት ይታመናል፣ ህገ መንግስታዊ ነው ይላሉ። ከዛ በኋላ ግን ያን እርምጃ ሲወስድ እንደዚህ የክልሉ መንግስት በማፍረስ የሚቀር አይነት ሳይሆን አስተካክሎ ከፌዴራል መንግስቱ ጋር እንዲቀጥል የሚያደርግበት ሁኔታ ማድረግ ነበረበት የሚል ሀሳብ አንስተዋል። ይሄ ሊሆን የሚችለው መለስተኛ የሆነ ችግር ሲኖር ነው። በክልሎች የሚፈጠረው ችግር በተወሰነ የህግ ማስከበር እርምጃ ተወስዶ የሚስተካከል አይነት ከሆነ ነው። የትግራዩ የተለየ ነው። ሙሉ ጦርነት ነው የተካሄደው። ከፌዴራሉ ህገ መንግስት ባፈነገጠ መልኩ የምርጫ ኮሚሽን አቋቁሞ የትግራይ ክልል ከዛ በኋላ የምርጫ አካሂዶ ሙሉ በሙሉ ህገወጥ የሆነ ስራ የሰራበት፣ በህገወጥ መንገድ የተመረጠ መንግስት ማን ነው ምክር ቤት ተሰብስቦ ህገወጥ የሆነ መንግስት የክልል መንግስት የመሰረተበት ሁኔታ ነበረ። ስለዚህ ይሄን በፌዴራል መንግስቱ ተቀባይነት አላገኘም። የፌዴሬሽን ምክር ቤትም ህገወጥ ነው እንዳልተካሄደ ይቆጠራል ብሎ ወስኗል። ከዛ በኋላ ራሱ ተነሳሽነቱን ወስዶ ጦርነት የከፈተ ኃይል ነው። ስለዚህ ይህን ኃይል እንዲሁ ዝም ብሎ ቀባብቶ ወይም አስተካክሎ የሚቀጥል አይደለም። የተካሄደው ምርጫ ህገወጥ ምርጫ ነው እሳቸውም ይላሉ፣ ያምናሉ። ህገወጥ የሆነ ምርጫ ከሆነ በቃ ይፈርሳል ማለት ነው ያ መንግስት። የቀደመውን ደግሞ ለማምጣት እሱ አልፎታል። ሰው በዚህ ምክንያት ጦርነቱም የለየለት ጦርነት ስለነበረ ያን መሰረት አድርጎ የተወሰደ እርምጃ ተደርጎ ሊወሰድ ይችላል። ከዛ በኋላ የሰላም ስምምነት ሲካሄድ በፕሪቶሪያው የሰላም ስምምነት መሰረት ቀጥሎ የሚመጣው ነገር ጊዜያዊ አስተዳደር ማቋቋም ነው። ያ ጊዜያዊ አስተዳደር አንደኛ ወደ አሁኑ የሰላም ስምምነቱን መፈረም ተከትሎ መቋቋም ነበረበት። ነገር ግን የትግራይ ፖለቲከኞች አንዱ ትልቁ ችግር ወደ ራሳቸው ማየት የሚሳናቸው የሚመስለኝ ሳምንት የማይወስድ የጊዜያዊ አስተዳደር ለማቋቋም እነሱ ግን 4 ወር ነው 5 ወር ወስዶባቸዋል። እስቢ እንግዲህ ጥቅምት 23 ይመስለኛል የሰላም ስምምነቱ የተፈረመው 2015። ነገር ግን መጋቢት 7 ነው መጋቢት 20 አካባቢ ነው ጊዜያዊ አስተዳደሩ እንዲቋቋም ተስማምተው አቶ ጌታቸው ረዳ የጊዜያዊ አስተዳደሩ ፕሬዚዳንት ሆነው እንዲሾሙ የተስማሙት። እስከዛ ድረስ ሲጨቃጨቁ ነው የነበረው። እስከዛ ድረስ ማን ፕሬዚዳንት ይሁን፣ እኔ ነኝ መሆን ያለብኝ፣ የለም እከሌ ነው መሆን ያለበት፣ የለም አንተማ መሆን አትችልም እየተባለ ሲታመስ ነው የቆየው። ያን ያህል ይወስዳል 4 ወር 5 ወር። እስቢ እንግዲህ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት አምስተኛ ወር። በዚህ መልክ የሚታይ ሽኩቻ በውስጣቸው የነበረ መሆኑን ማየት ትችላለች። እና አንዱ የጎዳቸው የሚመስለኝ ቶሎ ብለው ወደ ጊዜያዊ አስተዳደሩን ማቋቋም አለመቻላቸውና የፌዴራል መንግስቱ መልሶ ማቋቋም ስራውን ቶሎ እንዲጀምር የራሳቸውን አስተዋጽኦ አለማድረጋቸው፣ የፌዴራል መንግስትም እየወሰዳቸው የነበሩ በጎ እርምጃዎችንም በአዎንታዊ መልኩ ደግፈው ተቀብለው አብረው ከመስራት ይልቅ ወቀሳ እና ማሳጣት ላይ ያተኮረ እንቅስቃሴ የነበረ መሆኑን ማየት ይቻላል። ከዛ አንጻር ትግራይ ውስጥ የተሟላ ሰላም እንዳይሰፍን እንቅፋት እንደሆነ ማየት ይቻላል። እሳቸው ግን በዛ መልክ በተወሰነ tolerate ቢያደርግ አይነት ሀሳብ ያነሱበት ሁኔታ አለ። ከዛ ባሻገር ሌላኛውም ሀሳብ ያቀረቡት አቶ አሰፋ አብርሃ በቀደመው በኢህአዴግ ጊዜ የመንግስት የልማት ድርጅቶች ተቆጣጣሪ ኤጀንሲ ዋና ዳይሬክተር በሚኒስትር ማዕረግ እንደዚህ አይነት ነገር ነበሩ። በጠቅላይ ሚኒስትር ጽሕፈት ቤትም አማካሪ ሆነው የሰሩበት ሁኔታ እንደነበረ ይታወቃል። ከዛ በኋላ የአቶ ስዬ አብርሃ ወንድም ናቸው። በሙስና ተከሰው ያው ታስረው ቆይተዋል። ከእስር ቤት ሲወጡ ወደ ትግራይ ሂደው ከህወሓት ጋር አብረው ለመስራት ጥረት እንቅስቃሴ ያደረጉበት ሁኔታ ነበር እና በጦርነቱም ወቅት እዛው እነሱ ጋር ነው የቆዩት። በኋላ በፕሪቶሪያው የሰላም ስምምነት ሲካሄድ በትግራይ በኩል አንዱ ተደራዳሪ ሆነው መሳተፋቸውን በዛ ሪፖርት ላይ ቀርቧል። እሳቸው በዋናነት ከሰላም አኳያ፣ ከልማት፣ ከመልሶ ማቋቋም ጋር የተያያዙ ጉዳዮችን አንስተዋል። እሳቸውም እንዳነሱት የጊዜያዊ አስተዳደሩ ለማቋቋም የወሰደው ጊዜ በራሱ ዋጋ አስከፍሏል። እንደውም የፌዴራል መንግስት በዚህ ረገድ የተሻለ ዝግጅት፣ ቀደም ያለ ዝግጅት አድርጎ ዶክመንቶችን አዘጋጅቶ ለፈንድ ለሚያደርጉ አካላት፣ ድጋፍ ለሚያደርጉ ዓለም አቀፍ ተቋማት እና መንግስታት ያቀረበበት፣ በዛው ልክ ምላሽ የተወሰነ ቢሆን ምላሽ አግኝቶ የነበሩ የመሰረተ ልማት ስራዎች መልሰው አገልግሎት እንዲሰጡ ለማድረግ ጥረት የተደረገበት፣ ያ በራሱ አንድ ትልቅ አቅም ተደርጎ ሊወሰድ ይችላል የሚል ሀሳብ አንስተዋል። ከዚሁ ጋር ተያይዞ የጊዜያዊ አስተዳደሩ ሲቋቋም በፕሪቶሪያው የሰላም ስምምነት አንቀጽ 10 ንዑስ ቁጥር 1 መሰረት በድርድር፣ በ negotiation ወይም በ dialogue ላይ ተመስርቶ የፌዴራል መንግስቱም ተሳትፎበት የትግራይ ክልል ፖለቲከኞችም እንደዚሁ የራሳቸውን አስተዋጽኦ አድርገው መቋቋም ነበረበት። በዚህ ረገድ የፌዴራል መንግስቱ እዛው ራሳችሁ ጨርሱ ማለቱ ምናልባት እንደ አንድ ክፍተት ፈጥሮ ህወሓት እንደፈለገ ሁሉን ነገር ላስኪድ እንዲል የተፈቀደበት ሁኔታ መኖሩ አንድ ችግር ተደርጎ የተነሳበት ሁኔታ አለ። ከልማት አንጻርም ከዴሞክራሲ ባህል ማሳደግ ወይም የዴሞክራሲ ስርዓት ግንባታ ሂደትም ውስጥ አሁንም የጊዜያዊ አስተዳደሩ በተለያየ መልኩ እየታመሰ መቀጠሉ፣ እንዳውም ከቅርብ ጊዜ ወዲህ ደግሞ ያው ታጣቂዎቹን የያዘው ህወሓት ስልጣኑን ሙሉ በሙሉ ለመቆጣጠር ያደረገው ጥረት እና ሌሎችን ቀደም ሲል በጊዜያዊ አስተዳደሩ ውስጥ የነበሩ የስራ ኃላፊዎችን፣ የህወሓት ማዕከላዊ ኮሚቴዎችን ከጉባኤ አካሄድኩ ብሎ ማባረሩ ወይም ማግለሉ አንደኛ ሰላሙን ስጋት ውስጥ እንዲከተው ወይም አስተማማኝ እንዳይሆን የራሱን አስተዋጽኦ አድርጓል። ሁለተኛው የዴሞክራሲ ስርዓት ግንባታ ሂደቱ በራሱ እንቅፋት የተፈጠረበት ሁኔታ እንዳለ ይህን ሊያደርግ የሚችል እንድምታ ሀሳብ ሲያራምዱ ሰምቻለሁ። የልማቱም ስራ በተፋጠነና ቀጣይነት ባለው መልኩ እንዳይከናወን የራሱን አስተዋጽኦ ማድረጉን ሲያነሱ ሰምቻለሁ። ይህን ተከትሎ ሌሎችም የተለያየ ሀሳብ አራምደዋል። ከሁሉ በላይ ትግራይ ውስጥ ሰላም ሊሰፍን ይገባል። አሁንም ወደ ለጦርነት ዝግጅት እየተደረገ ነው። ወይዘሮ ኬሪያ እንዳነሱትም የትግራይ ህዝብ ጠላቱ፣ ዋነኛ ጠላቱ የፌዴራል መንግስት እንደሆነ አድርጎ እየቀሰቀሰ ነው። ከዛም አልፎ ከሻዕቢያ ጋር ሆኖ የፌዴራሉ መንግስት በመምታት ወይም ከፌዴራል መንግስቱ ጋር ጦርነት በመግጠም ለትግራይ ህዝብ መፍትሄ ሊያመጣ እንደሚችል እየሰበከ ነው። ይሄ ደግሞ በፍጹም ትክክል ያልሆነ አደገኛ አካሄድ ነው የሚል አጽንኦት ሰጥተው የተናገሩበት ሁኔታ አለ። ዞሮ ዞሮ ግን ትግራይ ውስጥ አሁን እየተካሄደ ያለው ነገር በጣም አሳሳቢ ነው፣ በጣም አስፈሪም ነው። ከሁሉ በላይ የትግራይን ህዝብ ነው የሚጎዳው። የትግራይ ህዝብ ሲጎዳ መላው ኢትዮጵያ ይጎዳል። የኢትዮጵያ አካል ስለሆነ የትግራይ ህዝብ፣ የትግራይ አካባቢ ግዛት የኢትዮጵያ አንድ አካል አንድ ግዛት ነው። ሰው ከዛ አንጻር ቀጥታ የሚጎዳው የትግራይ ህዝብም ቢሆን መላውን የኢትዮጵያ ህዝብ ግን ይነካል በሁሉም መስኩ። ባለፈውም 1 ሚሊዮን ህዝብ ያለቀበት ጦርነት ተካሄደ ሲባል እኮ የትግራይ ብቻ አይደለም፣ ሌላውንም ያካትታል።
ሌላውም ቆስሏል በዛው ልክና ይሄ ነገር እንዲደገም በምንም መልኩ መፈቀድ የለበትም። ህወሓት በቃ ሊባል ይገባን የሚል መልእክቶች ነው ሲተላለፉ የነበሩት። ሌሎችም ሲሰነዝሩት የነበረው ሀሳብ እነዚህን መሰረታዊ ነገሮች የሚያጠናክሩ እንደነበረ ነው የታዘብኩት።
አዎ፣ መድረኩ ላይ በጣም ትልቅ ሀሳብ እና ዋነኛ ብዬ በራሴ ያሰብኩት እና በራሴ የያዝኩት ምንድን ነው፣ የትግራይ ህዝብንና ህወሓትን ነጥሎ ማየት መታየት እንዳለበት በጣም በጣም አጠንክሮ የሚነሳበት መድረክ ነበር እና ሁሉም እኛም እንደዛ ነው ማሰብ ያለብን። ምክንያቱም ከበፊት ጀምሮ አይ ህወሓትና ህዝቡ መለያየት አይችልም፣ ህወሓት ወይም ወያኔ ለህዝቡ እንደ ሃይማኖት ነው እየተባለ ነው የመጣው እና ግን ያ አይደለም። መድረኩ ላይ እንደተገለጸው ህወሓትን የሚሸከምበት ትከሻ የለውም። የትግራይ ህዝብ አብቅቷል፣ ሰላም ይፈልጋል፣ ልማት ይፈልጋል ነው። ሌላው ደግሞ እንዲሁ የተፈናቀሉ ማህበረሰብ፣ የትግራይ ማህበረሰብ ወደ ቀያቸው መመለስ አለባቸው። ይሄ በመመለስበት ሰዓት ደግሞ ከፖለቲካ ጋር ማገናኘት ወይም ከህወሓት ጋር ማገናኘት ተገቢ አይደለም፣ ነጥሎ ማየት አስፈላጊ ነው የሚል ተነስቷል። ልክ ነው። ህወሓት እነዚህ ነገሮች ለራሱ የፖለቲካ ማራመጃ ሊጠቀምበት ይችላል እና እንደ ሀገርም እንደ ማህበረሰብም ነጥለን ማየት ያለብን ይመስለኛል። እንደ መንግስትም እንደ መሪዎችም ያንን ነጥሎ ለትግራይ ህዝብ አስቸኳይ መፍትሄ መምጣት አለበት። በሰላም ብቻ ሳይሆን በብዙ መንገድ ብዙ ችግር ውስጥ ነው ያለው የትግራይ ህዝብ እና ለዛ መፍትሄ ከህወሓት ነጥሎ አይቶ ድጋፍ ማድረግ፣ ምላሽ መስጠት ተገቢ ነው የሚል ሀሳብ ነው ያለኝ እኔ። ወደ ቀጣይ ውይይታችን ስናልፍ አቶ ታዬ ደንደአ አሁንም መነጋገሪያ ሆኗል እና እስቲ ምንድን ነው ያለው አዲስ ነገር?
አዎ፣ እንግዲህ አቶ ታዬ ረዘም ያለ ቃለ መጠይቅ ካደረጉ በኋላ እሱን ተከትሎ እንግዲህ እሱ አደፋፍሯቸው ይሁን አላውቅም፣ ወይም ያን አጋጣሚ ተጠቅመው እነሱም ያላቸውን ሀሳብ ለመግለጽ ስለፈለጉ ሚዲያዎቹም ምን ትላላችሁ ብለው ስለጠየቋቸውም ጭምር ሊሆን ይችላል። የታዬ ደንደአን ሀሳብ አጠናክረው በተለያየ ምሳሌ በተለያየ መልኩ እየገለጹ ያሉ ሰዎች አሁንም ሀሳባቸውን ቀጥለዋል። እና ከነዚህ ውስጥ አንዱ ኦቦ ጀዋር ነው። ኦቦ ጀዋር ምን አቶ ታዬ ያለው እኮ እውነት ብቻ ሳይሆን እንዳውም በተለያየ መልኩ ሊገለጽ የሚችል የቀረ ነገር እንዳለ ይሰማኛል ብሎ እሱም በራሱ ጊዜ ለእኔም እኮ ዶክተር አብይ እንደዚህ ብለውኛል፣ ሊገሉ ይችላሉ፣ ከአማሮች ጋር አትብላ አትጠጣ፣ እንዴት ከእነሱ ጋር ትሄዳለህ ብለውኛል የሚል ያነሳ ነበር። ለአማሮቹ ደግሞ እንዴት ከጀዋር ጋር ትላላችሁ ብሎ የሚያሳጣበት ሁኔታ እንደነበረ ብለው ያስቀምጣል። ከዛ ባሻገር ኢትዮ ፎረም እየሰራ ያለው ፕሮግራም ከዛም በኋላ እሱም አገኘሁ የሚላቸውንም መረጃዎች፣ ማስረጃዎች እና የነ ታየን፣ የነ ጀዋርን፣ የነ ዶክተር ሚልኬሳን ቃለመጠይቅ ታሳቢ እያደረገ እያጠናከረ የሄደበት ሁኔታ እንዳለ ማየት ችለናል። ከዛ ባሻገር በተለይ ዶክተር ሚልኬሳ አሁንም ሰፋ አድርጎ የቀጠለ መሆኑን እየተመለከትን ነው። እና ባለፈው ስናነሳ ካላነሳናቸው ጉዳዮች አንዱ ዶክተር ሚልኬሳ ሚደጋ ያነሳቸው ሀሳቦች ለምሳሌ ሁለት ነገሮች በጣም ገርመውኛል። አንደኛው ከዶክተር አብይ መጽሐፍቶች ጋር ተያይዞ ነው። መደመር የሚባለውን መጽሐፍ ዶክተር አብይ አልጻፈውም። አንድ የህወሓት ጀነራል ነው የጻፈው። ያ የህወሓት ጀነራል የጻፈውን ባለቤቱ፣ የዶክተር አብይ ባለቤት ወይዘሮ ዝናሽ ታያቸው እንድትተይብላቸው ወይም ኮምፒውተር እንድጽፍላቸው ሰጥተውት አንድ ኮፒ ለዶክተር አብይ ስለሰጠችው ያን ቀባብቶ ወይም በተለያየ መልኩ እንትን አድርጎ ወደ መጽሐፍነት የቀየረው ነው። ሰው ጀነራሉ ተክዷን አይነት ሀሳብ ነው ይዞ የመጣው እንጂ እንደዚህ ይህን የመጽሐፍ ይህን ያክል ትዕግስት ኑሮት ንባብም ኑሮት የሚጽፍ አያነብም የሚል በእሱ ግምገማ አንባቢ አይደለም፣ አንድን መጽሐፍ ጀምሮ የሚጨርስ አይነት ሰው አይደለም የሚል አይነት ውንጀላም ጭምር ሊሆን ይችላል፣ ወይም እንግዲህ የራሱ መነሻዎች ይኖሩታል ያቀረበበት ሁኔታ አለ። እርካብና መንበርን የሚለውን መጽሐፍም ራሱ አልጻፈውም ይላል፣ ሌላ ሰው ነው የጻፈው የሚል መረጃ ያቀረበበት ሁኔታ አለ። ከዛም አልፎ የመመረቂያ ጽሁፋቸውን፣ የዶክተር አብይን መመረቂያ ጽሁፍ ሌሎች የኛ፣ እንደውም አንዱ የኛ batch gold medalist የነበረ ወይም የወርቅ ተሸላሚ የነበረ ልጅ ጭምርና ሌሎች ሆነው ነው የሰሩለት።
አልተማሩም አልተባለም እንዴ?
አንዳንዶቹ አልተማሩም ይላሉ። ግን ደግሞ የ PhD ያቸውን ሲማሩ ያው አዲስ አበባ ዩኒቨርሲቲ ነው እንግዲህ ሶስተኛ ዲግሪያቸውን የተማሩት፣ በተለይም በሰላምና ደህንነት የትምህርት መስክ ወይም በእንግሊዝኛው Peace and Security Studies የሚባለው IPSS ነው የተማሩት። ይሄን እኔም አውቃለሁ። እዛው አንድ ግቢ ስለሆነ department ኣችን የኛም እዛ ሲማሩ በኋላም defend ሲያደርጉ አውቃለሁ። እሱ ላይ ምንም ጥያቄ የሚነሳበት አይደለም። አሁን ዶክተር ሚልኬሳ እንትን ለማድረግ የሞከሩት thesis ኣቸውን ወይም የመመረቂያ ጽሁፋቸውን፣ በእንግሊዝኛው dissertation የሚባለውን፣ እሱ ራሱ አይደለም የጻፈው፣ ሌሎች ጎበዝ ልጆች ነበሩ እና ራሳቸውን ትተው እንደውም የእሱን ጽፈው በማቅረባቸው እነሱ አንዳንዶቹ የተባረሩበት ጊዜ ያሳለፉበት ሁኔታ ተፈጥሯልና እኔ እስከማውቀው ድረስ በዚያ መልክ ነው የሰሩት የሚል አዲስ ሀሳብ ያመጣበት ሁኔታ አለ። ቀደም ሲል ታስታውሽ ከሆነ ሌሎች አካላት የመመረቂያ ጽሁፋቸው plagiarism እንትን ያለበት ነው የሚል ውንጀላዎች ሲያደርጉ ነበር። በተለይ ያው ኢትዮ ፎረም በቃ ይህን በደንብ አድርጎ የሰራበት፣ እነ ዶክተር ሙሉጌታ ገብረ ሕይወት በጊዜው የ IPSS ዳይሬክተር የነበረ ሰው፣ እሱን እንደ ምንጭም አድርጎ ሌሎችንም መነሻ አድርገው ለማሳጣት፣ በተለይ አሌክስ ዲዋል የሚባል ሰው አለ፣ ፕሮፌሰር አሌክስ ዲዋል፣ እሱ ዶክተር አብይ ላይ በጣም የተለየ እንትን ነው ያለው። እሱ ያካሄደው ምርመራ እያሉ የ dissertation ኣቸው የ plagiarism ያለበት የሌላ ሰው ስራ ነው አምጥተው የራሳቸው መመረቂያ እንዲሆን ያደረጉት ብለው ሲከሱ እንደነበረ አስታውሳለሁ። እንግዲህ ዋና አማካሪያቸው ግብፃዊ ፕሮፌሰር ናቸው። ከዛ በኋላም የዛ ኢንስቲትዩት ፕሮፌሰሮች አሉ። አንድ ብቻ አይደለም። እንግዲህ እኛ ጋር አሁን የአዲስ አበባ ዩኒቨርሲቲ አንዱ ለየት የሚያደርገው ምንድን ነው? አንድ የዶክትሬት ተማሪ ወይም የ PhD ተማሪ dissertation የሚታየው አንደኛ አማካሪዎች የሚሆኑ ከመጀመሪያው ሁለት ናቸው። አንድ የ principal supervisor ይባላል። ሁለተኛው co-supervisor ተብሎ አንዱ ከውጭ አንዱ ሀገር ውስጥ ያሉ ፕሮፌሰሮች ናቸው አማካሪ የሚሆኑት። ስለዚህ እነዚህ አማካሪዎች ከ proposal development ኡ ጀምሮ አይተው comment እየሰጡ እያስተካከሉ ከዛ በኋላ በየምዕራፉ መጨረሻ ማጠቃለያም አይተው በቂ ነው ብለው ሲያምኑ ነው የሚያቀርበው ለተቋሙ ለ defense ዝግጁ እንዲሆን የሚያስገባው ማለት ነው። So የግብፁ ፕሮፌሰር ብቻ ሊወስን የሚችል አይደለም። ሁለተኛ የግብፁ ፕሮፌሰርም ቢሆን ለሙያው ታማኒነት ያለው ሰው ነው። እንዲህ ዝም ብሎ በሆይ ሆይታ የሚያልፍ አይነት ሰው ነው ብዬ አላምንም። So ሌላኛውም co-supervisor ኡም እንዲሁ ዝም ብሎ ያልፋል ብዬ አላምንም። ይሄ አንድ ግምት ውስጥ መግባት አለበት። ለምሳሌ IPSS ላይ እኔም እዛ ተማሪ የነበረ ልጅ ዋና supervisor ኡ ጎንደር ዩኒቨርሲቲ ያለ አንድ ፕሮፌሰር ነበረ። Co-supervisor ሁኜ የ PhD dissertation አይቻለሁ። ገምግሜ እንዴት መስራት እንዳለበት የራሴን አስተዋጽኦ አድርጌ መጨረሻ ላይ defend አድርጓል። በዚህ ዓመት ተመርቋል። ያ ልጅ በጣም ጎበዝ ልጅ ነበረ። መጨረሻ እንደውም excellent አግኝቶ ነው የጨረሰው። ስለዚህ ከዛ በኋላ በ defense ፕሮግራም ላይ ደግሞ ሌሎች የውጭም የሀገር ውስጥም ቢያንስ ሁለት examiners አሉት ማለት ነው። የ examining board ይባላል። ስለዚህ እነዛ examine የሚያደርጉት thesis ኡን ቀድመው ነው ከወራት በፊት ተልኮላቸው ያን አይተው ገምግመው ለ defense ብቁ ነው አይደለም የሚለውንም አስቀድመው ይወስናሉ። So ችግር ካለበት የ plagiarism ሊሆን ይችላል፣ የ quality፣ የብቃት የተለያዩ ችግሮች ካሉበት መጀመሪያውኑ ለ defense ብቁ አይደለም ብለው አስተያየት ይሰጣሉ። ለ defense ብቁ ነው ሲሉ ነው ተቋሙ የ defense ፕሮግራም የሚያዘጋጀው። ስለዚህ ይህን ሁሉ አልፎ ነው እንግዲህ እኔ እስከማውቀው ድረስ ዶክተር አብይ defend አድርገው ያው PhD ያቸውን የጨረሱትና አዲስ አበባ ዩኒቨርሲቲ የተመረቁት። ከዛ በፊት ያለውን የትምህርት ዝግጅታቸውን ብዙ ጥያቄዎች የሚነሱባቸው አሉ። የ high school እንዴት ጨረሱ፣ high school እንዴት ጨረሱ የሚለውን በተወሰነ እንደውም high school ጨርሷል፣ ውጤት አልመጣለትም ወደ ዩኒቨርሲቲ የሚያስገባ እንጂ የሚል ዶክተር ሚልኬሳ ሲናገር ሰምቻለሁ። ከዚህ በፊት የነበረው ውንጀላ high school ም ራሱ አልጨረሰም፣ ከሰባተኛ ክፍል በኋላ የት እንደተማረም አይታወቅም ወዘተ የሚል ነገር ነበረ። ይሄን ዶክተር ሚልኬሳ አረጋግጠዋል። እንግዲህ ውጤት ዲግሪውን ለመማር የሚያስችል ውጤት አላገኘም የሚል መረጃ ከመስጠት ያለፈ ያን እውነታ አቅርቧል። ሌሎች የመከላከያ አባል የነበሩ ትምህርታቸውን ያልጨረሱ የነበሩ እንዲጨርሱ ሲደረግ እሱም ገብቶ high school ጨርሷል የሚል ሀሳብ አንስተዋል። የማስተርስ ትምህርቱን ግን በተለያየ መልኩ እርግጠኛ በሆነ እንትን አይደለም ስለመማሩ የሚል እሱም ጥያቄ የሚያነሳው ነገር አለ። በነገራችን ላይ የአዲስ አበባ ዩኒቨርሲቲ ለማስተርስ ዲግሪም ይሁን ለሶስተኛ ለ PhD ወይም ዶክተሬት ዲግሪ ተቀብሎ የሚያስተናግደው የመጀመሪያው ነገር የትምህርት ማስረጃዎች በተሟላ መልኩ መቅረባቸውን ያረጋግጣል ሬጅስትራር። ሁለተኛ concept note የሚሉት አለ። ልትሰሪበት ያሰብሽው ርዕሰ ጉዳይ ላይ የተወሰኑ ገጾች ከ5 እንደ ሁኔታው እስከ 10 7 ገጾች ቢያንስ አጠር አድርጎ ልትሰሪ ያሰብሽውን research የሚያመለክት ታዘጋጅና አብረሽ ምዝገባ ጊዜ ይሰጣል። ከዛ በኋላ ሬጅስትራር ይህን ነገር አጥርቶ ለ department ኦች ይልካል። ያመለክትሽበት ወይም እንድትማሪበት የምታመለክችው department ላይ ይሄዳል። Department ኡ ደግሞ ያን ያይና በትክክል መቅረቡን አረጋግጦ ከዛ በኋላ ሁለት አይነት ፈተና አለባቸው። አንደኛው ያን concept note ኣቸውን present ያደርጋሉ። መለስተኛ የሆነ እንደ defense አይነት ያቀርባሉ። የፈታኞች ይኖራሉ፣ ከ department ኡ ካሉ ፕሮፌሰሮች ለዛ ያቀርባሉ። ሁለተኛ ይዘቱ የጽሁፉ ይዘት ራሱ ይገመገምና ውጤት ይሰጠዋል። ስለዚህ የትምህርት ዝግጅት የማስረጃዎቹ ውጤት ይሰጣቸዋል። ከዛ በኋላ ቀርቦ present ያደርጋል። ለእሱ የሚሰጠው ውጤት አለ፣ ለጽሁፉ ይዘት የሚሰጠው ውጤት አለ። ከዛ የጽሁፍ ፈተናም ይሰጣል። እነዚህ ሁሉ አልፈው ነው PhD ያቸውን ትምህርት የሚጀምሩት ማለት ነው። የመጀመሪያው እንደውም አሁን ላይ የእነሱ ጊዜ የጀመረ አልነበረም መሰለኝ እንጂ GAT የሚባል አለ፣ General Aptitude Test የሚባል ወይም graduate እንትንን የሚያሳይ ፈተናም ይሰጣል። እሱን አልፎ ከዚያ በኋላ በ department ደግሞ ሌላ ፈተና ይሰጣል። ስለዚህ እነዚህ ነገሮች ሁሉ ታልፈው ነው ወደ ትምህርት የሚገባው። ከዛ በኋላ ሂደቱን በትምህርት ሂደትም attendance ግምት ውስጥ ይገባል። የቡድንና የግል assignment ኦች term papers የሚባሉ አሉ። እሱ ይሰጣል። እነሱን እየሰሩ እያቀረቡ ነው የሚጨርሱት። እንግዲህ ይሄ ሁላችንም ያለፍንበት ሂደት ተደርጎ መታየት አለበት። ይሄን እስካሁን የሚያስተባብል እና በዚህ መልክ አላለፉም ዶክተር አብይ የሚል ከዛ ተቋምም የማውቃቸው ጓደኞች አሉ፣ መምህራንም staff ም አብረዋቸው የተማሩ ተማሪዎችም አሉ። በዛ ደረጃ ሲያነሱ ሰምቼ አላውቅም። እንደውም በተቃራኒው ምንድነው የምሰማ የነበረው እንደ ባለስልጣን አንዳንዶቹ attendance የሚቀሩ ከዛ ሌላ ጊዜ የሚመጡ አይነት term paper ኦችም assignment ኦችም በጊዜ የማያቀርቡ ሰዎች ይገጥማሉ በተለያየ ጊዜ። ዶክተር አብይ ግን እንዲህ አይነት እንትን አልነበራቸውም። Class ም በደንብ attend ያደርጉ ነበር። የ group ም ይሁን የቡድን assignment የግልም assignment በጊዜ ሰርተው ያቀርቡ እንደነበረ የሚል መረጃ ነው ያለኝ። So ከዚ አንጻር ሊታይ የሚችል ነገር ሊኖር ይችላል። ዞሮ ዞሮ ግን ያው ጥያቄ የሚያነሱባቸው ወገኖች አሉ። እሱን ራሳቸው ነው እንግዲህ defend ማድረግ ያለባቸው ወይም አብረዋቸው የተማሩ ሰዎች እውነታውን ፊት ለፊት ቀርበው መናገር አለባቸው። ከዛ ውጭ ግን የአዲስ አበባ ዩኒቨርሲቲ በዚህ ምክንያት ሊወቀስ የሚችልበት ሁኔታ አለ ብዬ አላስብም። ተቋሙም የሰላምና ደህንነት ጥናት ተቋምም በዚህ ረገድ የሚጠበቅበትን እንዳደረገ ነው ያለኝ መረጃ የማውቀው። ዞሮ ዞሮ ግን ምንድነው ምን ለማለት ነው፣ የዶክተር አብይን የትምህርት ዝግጅት ጥያቄ የሚያነሱ ወገኖች አሉ። የዶክተር አብይን አሁን ደግሞ መጽሐፉን ጭምር እሳቸው አልጻፉትም አይነት ማስረጃ ወይ መረጃ አለን እያሉ የሚቀርቡበት ሁኔታ አለ። እንግዲህ አንዳንዴ ምልሽ መቃወም አንድ ነገር ነው። የፖለቲካዊ የሆነው ሁኔታ አመራራቸው ችግር ሊኖርበት ይችላል። እሱን መገምገም አንድ ነገር ነው የሚሆነው።
ዴሞክራሲን በማስፈን ረገድ ከዴሞክራሲ አኳያ፣ የህዝብን ጥያቄ ከመመለስ አኳያ የሚነሱ ጉዳዮች ካሉ እሱ ላይ መመስረት ይቻል ይሆናል። ከዛ ውጭ ግን ግለሰባዊ እና ይሄ personal የሚባለው በእንግሊዝኛ አድርጎ በዛ ዙሪያ ለማሳጣት፣ በዛ ዙሪያ የተለየ መረጃ አለኝ ወይም እንደዚህ ነው እያሉ በየጊዜው አምጥቶ የእንትን ማጣፈጫ አድርጎ ለመቅረብ መሞከሩ እኔ ብዙ የሚያስኬድ አይመስለኝም። አንደኛ እንደዛ ከሆነ እውነታው ለምን እስከ ዛሬ ዝም ብለው ቆዩ? አሁን ዶክተር ሚልኬሳ እንግዲህ አብረው ሰርተዋል አይደል? የኦዲፒ ማዕከላዊ ኮሚቴ አባል ሆነው የኦሮሚያ ክልል ካቢኔ ሆነው ሰርተዋል እስከሚወጡ ድረስ። ሰው የትምህርት ዝግጅታቸውም ላይ እንዲህ አይነት ማጭበርበር ካለ ለምን ብለው መጠየቅ አለባቸው። መጽሐፉም ላይ የእሳቸው አይደሉም፣ ከድርሰተት የሚባልም እንደዚሁ መጽሐፍ አለ፣ ሌላ ነው የጻፈው የሚሉት፣ እርካብና መንበርም ቢሆን የእሳቸው አይደለም የሚል ያነሳሉ። አሁን ደግሞ መደመርም ጭምር ሌላ ሰው፣ ሌሎች ባለሙያዎች፣ እንደውም መደመርን የባለሙያዎች ቡድን ነው ያዘጋጀው፣ እንደየ ሙያ መስኩ ናቸው የሰሩት እንጂ እሱ አይደለም የሚል ጭምር ነው እያነሳ ያለው። እንደዛ ከሆነ ለምን እስከ ዛሬ ዝም ብለው ቆዩ? አሁን ታዬ የሆነ ነገር ስለተናገረ ወይም ስለዘረገፈ እሱን እናጠናክር የሚል አይነት አንድምታ ኑሮት ነው ወይስ ምንድን ነው የሚለውን አንዳንድ የተአማኒነት ጥያቄም አብሮ ሊነሳ የሚችልበት እድል ያለ ይመስለኛል። እንግዲህ ዶክተር ሚልኬሳም even ከወጡ ቆይተዋል። ወዲያው እንደወጡ ያሏቸው ነገሮች አሉ። በተለያየ መልኩ የዶክተር አብይን ጨካኝነት፣ ለጓደኛው ወይም ለቅርቡ ሰው እንደማይመለስ የመሳሰሉትን ተናግረዋል፣ አስታውሳለሁ። ግን አሁን ከዚህ ከትምህርት ዝግጅቱ ጋር ተያይዞ፣ ከመጽሐፍ ማዘጋጀት ጋር ተያይዞ እና ሌሎችም አዳዲስ ሀሳቦች እያነሱ ያሉት እስከ ዛሬ ለምን ቆዩ፣ አሁን የታየ መድፈር ነው ወይ እሳቸውንም እንዲደፍሩ ያደረጋቸው የሚለውን ጥያቄ ልናነሳ እንችላለን። ግን እሳቸው ያዩበት፣ የተገነዘቡበት እና የሚያውቁት ነገር ሊኖር ይችላል። እኛ አናውቅም፣ ያን ያህል ቅርበት ስለሌለን ማለት ነው።
አዎ፣ ከትምህርት ጋር በተያያዘ ከሰባተኛ ክፍል በኋላ የተማሩ አልተማሩም የሚል ጥያቄ ሲነሳ ኢህአዴግ አዲስ አበባ ከገባ በኋላ አመራሮቹና ታጋዮቹን አስተምሯል። አስተምሮም ለትልቅ ደረጃ የሚያበቃቸው አመራሮች አሉ የምናውቃቸው። በዛ ሰዓት ሊማሩም ይችላሉ። ግን እንደው ይሄ አልተማሩም አልጻፉም እንደዚህ የሚለው አሁን ለኢትዮጵያ የሚጠቅም ነው ወይ? የኢትዮጵያ ሕዝብ ጥያቄ ይሄ ነው ወይ? ለምንድነው ከፍ ብለው ሌላ ጥያቄ የማያነሱት? ስለ ዴሞክራሲ፣ ስለ ሰብአዊ መብት መከበር፣ ስለ ሀገሪቷ ኢኮኖሚ ለምንድን ነው ስለ ህገ መንግስቱ አንስተው ህዝቡ የሚፈልገውን ወይም የሚያስፈልገውን ጥያቄ የማያነሱት? አሁን እንደ የሰፈር ወሬ ነው የሚመስለው። ይሄ ከላይ አልተማረም፣ ከላይ ተምሯል፣ ከላይ ለበሰ፣ ይሄ ከላይ አልለበሰም የሚል አይነት ወሬ ነው የሚሆነው እንጂ ኢትዮጵያ ይሄ ትልቅ አጀንዳው አይደለም። እና ከኢትዮጵያ ህዝብ ጥያቄ አንጻር እነዚህ ወሬዎች ወይም እነዚህ አጀንዳዎች ምን ይጠቅማል ብለው ያስባሉ እርስዎ?
አይ ምን መሰለሽ፣ እንደውም እኮ የ high school የተማሩበት ትምህርት ቤት ዶክተር አብይ የኔ ተማሪ ነበሩ ብሎ እኮ ምስክርነቱን ሰጥቷል። ሄደውም ሚዲያዎች ዘግበዋል፣ አይተው እዛ የተማሪዎችን ስም ዝርዝር ሲያዩ የአብይ አህመድም እዛ ስማቸው እንደነበረና የዛ 94 ወይ 96 ማትሪክ መውሰዳቸውን ጭምር አረጋግጠው ነግረውናል። በዚህ መሀል እንግዲህ ማስተርስ ዲግሪ ላይ ነው ጥያቄ ደግሞ እየተነሳ፣ መቼ መጀመሪያ ዲግሪውን ተምሮ ከዛ ማስተርሱን ሰራ የሚል ነገር ነው ሲያነሱ የነበሩት። ማይክሮሊንክ computer science እንደተማሩ ተነግረውናል እሳቸውም። ከዛ በኋላ የማስተርስ ዲግሪ ግሪንዊች ዩኒቨርሲቲ የሚባልና ሊድስታር ኮሌጅ መማራቸውን በተለያየ መልኩ ሲገለጽ ሰምተናል። እንግዲህ እነዚህ ይሄን ለማሳጣት የሚሞክሩት ለምን እንደሆነ ታውቂያለሽ? አንደኛ ዋሽተውናል ለማለት ነው። በትምህርት ዝግጅታቸውም ዋሽተውናን፣ አጭበርብረውናን፣ ከመጽሐፍ ጋርም ተያይዞ እንደዚሁ የእሳቸው ያልሆነ ነገር የራሳቸው እንደሆነ አድርገው አቅርበዋል። ስለዚህ አታለውናን ወይም ዋሽተውናን ሰው የሚታመኑ አይነት አይደለም። አሁንም ፖለቲካው ላይ እንዴት ነው እንዲህ አይነት ሰው ሊታመን የሚችለው? እያደረገው ያለ ነገር ሁሉ እያታለለን እየዋሸን እንዳልሆነስ በምን እርግጠኛ መሆን እንችላለን የሚለውን አጉልቶ እንትን ለማድረግ ነው። እንዳልሽው በብዙ መልኩ ነገሮችን ማየት ይጠቅማል። አንዱ እየሰጡት ባለ አመራር ላይ፣ በፖለቲካው ላይ፣ በአስተዳደራዊ ጉዳዮች ላይ፣ በፖሊሲ ውሳኔዎች ላይ ተመስርቶ ብዙ አንድ ሺህ አንድ ድክመቶችን ማውጣት ይቻላል።
በትክክል ፖለቲካውን በአግባቡ ይዞ ለሚታገል ሰው፣ የተሻለ ነገር ይዞ አማራጭ ሀሳብ ለሚመጣ ሰው፣ የሚሰራ ሰው ያው ብዙ ድክመት ይኖረዋል። የማይሰራና ዝም ብሎ ሀሳቡን ለሚገልጽ ሰው ብዙ እንትን ላይሆን ይችላል። ግን የሚሰራ ሰው፣ ኢትዮጵያን ያክል በችግር ውስጥ ያለች ሀገር የሚመራ መሪ ወይም ፓርቲ፣ ገዢ ፓርቲ ሊሆን ይችላል። ብዙ ችግር፣ ውስብስብ ችግር ያለበት ህዝብን ስትመሪ የሚኖሩ ችግሮች ይኖራሉ። ሁለተኛው የሀሳብ አለመጣጣም፣ አለመመጣጠን ይኖራል። የቅደም ተከተል ጉዳይ፣ አንድን ችግር የምንረዳበትና ያን ችግር ልንፈታ የምንሄድበት መንገድ የተለያየ ነው የሚሆነው። አሁን የሆነ ያለው ደጋግመን እኛም በተለያየ መልኩ እንደምናነሳው የ priority በሚለው እንግሊዝኛ ላይ priority set ማድረግ ላይ ብዙ የሀሳብ ልዩነቶች አሉ። ቅደም ተከተል አስይዞ የችግሩ፣ የሀገሪቱ ችግር፣ የህዝቡ ችግር የቱ ነው? ያን ችግር ስፈታ ሌላኛውም ችግር እንዴት ነው ሊፈታ የሚችለው የሚለውን ቁልፍ ችግር መለየት ላይ፣ ያን ቁልፍ ችግር መረባረብ ላይ ልዩነቶች አሉ፣ የሀሳብ ልዩነቶች አሉ። በዚህ ረገድ ብዙ ሊባል የሚችል ነገር አለ፣ እውነት ነው። ግን ከዛ ይልቅ የሌሎች ነገሮችን እያነሱ ያንኑ እንትን ማድረግ የበለጠ የማሳጣቱ ሂደት ላይ ነው አሁን መፍትሄ ላይ ከማተኮር ይልቅ እና ፖለቲካዊ ጉዳዮች ላይ ከዲሞክራሲ ባህልና ከዛ ጋር ተያይዞ ሊነሱ የሚገባቸው ጉዳዮች ከማረጋገጥ ይልቅ ይሄ ያሳጣልኛል ብሎ የሚታመንበት ብለው የሚያምኑበትን ነገር ላይ የማተኮር ነገር አለ። ከዛ ውጭ ግን ታዬ ደንደአም ያመኗቸው እና ያረጋግጧቸው እውነቶች እንደነበሩ አንስተናል። እነሱ ላይ ግን ይሄ ውሸት ነው፣ ልክ አይደለም ብለው እስካሁን ድረስ የዘገበ ወይም የተቃወመ ሰው አልሰማሁም። ታዬ ያሉት እውነት ነው ሁሉም ከተባለ ሁሉንም እውነቶች መውሰድ ነው። ግማሹን ወስዶ ግማሹን መተው፣ መርጦ ማልቀስ ብዙ የሚያስኬድ ነገር አለ ብዬ አላስብም። እና ከዚህ አኳያ እንደው የሀገራችን የፖለቲካ ባህል ወደ በሰለ፣ ወደ ሰከነ፣ ወደ ተሻለ ደረጃ የሚሸጋገረው መቼ ነው የሚለው ጥያቄ በጣም ያሳስባል። ይሄ በጥላቻ ላይ የተመሰረተ አለ።
ሁልጊዜ በጥላቻ ላይ የተመሰረተ
ይሄ ደግሞ በነገራችን ላይ በሚቃወሙ ወገኖች ብቻ፣ በሌላው የግል ማህበራዊ ሚዲያው ላይ ብቻ አይደለም የተመሰረተው፣ በራሱ የመንግስት አካላትም ጭምር የዚህ አይነቱ የመወነጃጀል፣ የማሳጣት እና ሌላውን ባንዳ፣ ከሃዲ ብሎ የመፈረጅ አይነት ነገሮችም አሉ። እንዲህ አይነቱ አቀራረብ የሚያርቅ ነው፣ የሚያቀራርብ አይነት አይደለም። አንድ ወቅት ለምሳሌ ዶክተር አብይ even ተቃዋሚ ፓርቲዎችን ተቃዋሚ ከምንል ይልቅ ተፎካካሪ ብንል ይሻላል የሚል አማራጭ አቅርበው ነበረ። ትክክለኛው ትርጉሙ ተቃዋሚ ነው ፓርቲ፣ ተፎካካሪ የሚለው ብዙ ጊዜ በሌሎች ነገሮች ላይ ሊገለጽ የሚችልበት ሁኔታ ይኖራል። አዎ እውነት ነው፣ ውድድር ይካሄዳል፣ ፉክክር ይካሄዳል። ስለዚህ እሱ ግምት ውስጥ ሊገባ ይችላል። ግን በተግባር እንደዛ የሚያቀርብ ስራ ነው እየሰራን ያለ ነው የሚለው መታየት መቻል አለበት። በቃላት ቢቀባባ ብዙ ርቀት ላይወስድ ይችላል። ሰው ሁሉንም የፖለቲካ ፓርቲዎች አሳታፊ፣ አቃፊ በሆነ መልኩ ወደ ዴሞክራሲ ስርዓት ግንባታ እንዲመጡና የራሳቸውን አስተዋጽኦ እንዲያደርጉ ማድረግ ላይ በሁለቱም ወገን ችግር ያለ ይመስለኛል። እና ያ ባህላችን ነው አሁንም እርስ በርስ እንድንወነጃጀል፣ ወደ ስም መጠፋፋት፣ ወደ ግለሰባዊ ስብዕናና ማንነት ወርዶ በዛ ዙሪያ አላስፈላጊ የሆነ ጊዜ፣ አላስፈላጊ የሆነ ስራ እንድንሰራ የሚያደርገን ሁኔታ ያለ ይመስለኛል። እና እሱ ቢቀር በጣም ተገቢ ነው ብዬ ነው የማምነው።
መልካም ዶክተር፣ እንግዲህ የዛሬው ውይይታችንን በዚህ እናበቃለን። በቀጣይ ደግሞ በሌሎች ርዕሰ ጉዳዮችን ይዘን ወደ ተመልካች በድጋሚ እንመጣለን። በመላው ዓለም የምትኖሩ ውድ ተመልካቾቻችን እስካሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣይ አሁንም ከዶክተር ሲሳይ መንግስቴ ጋራ ሌላ ርዕሰ ጉዳዮች ይዘን እንመጣለን። ተከታተሉን። ይህንን ፕሮግራም ያዘጋጀውላችሁ እኔ ፍሬዘር ነጋሽ ነበርኩኝ። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ በሌላ ቪዲዮ እንገናኛለን። ደህና ሁኑ።